ያሳደግኩት። አሁን ግን በአስቸኳይ አሉ። በአስቸኳይ ብሩ ከየት ነው የሚመጣው? የበሽታ ተላው ላይ ለመወገድ ብሩን ግን ላገኝ አልቻልኩም። 50,000 ብር ነው የተጠየቅኩት። 50,000 ሪያል ከኔ ኪስ ከየት ነው የሚመጣው? ልጁ ያለው አደጋ ላይ ነው። አይኑ እየጠፋ ነው ያለው። እርዱኝ፣ ወገን ለወገን ደራሽ ነው። ይህን ወንድሜን አትርፉልኝ። እንደ እናትም እንደ እህትም እኔን ያሳደግኩት።
በጣም ያሳዝናል። አሁን መብላት፣ መናገር፣ መንቀሳቀስ ይችላል?
ይንቀሳቀሳል፣ አልሐምዱሊላህ ይንቀሳቀሳል። መንቀሳቀስ ግን አንዳንድ ጊዜ ስነሳበት በቃ ሀታ እንዲህ ብሎ ውሃ ለመጠጣት እዚህ ጋር ክብድ ይለዋል። በቃ ቀና ማለት ይሳነዋል። በጣም ያን ይጨምራል። ተቀን ቀን እየጨመረ መሰለኝ ኪሎ ውስጡ ያለው እብጠት ይጨምራል መሰለኝ። አይኖች ይቺ አይኑ አው ዙሪያ ላይ ለማየት ሻይ እንደዚህ በፊት ሻይ ሲቅዳ ምናምን ታልኩ ተቆጭ ብሎ አሁን ሰርቪሱ ላይ ቅድት ነው የሚያደርገው።
አዎ።
ከዛ ቆሜ እንደዛ ሁኔ ስታይ ትክክል እታያለሁ። ሁለት ሰው ሆነች ነው የምትታየኝ ይለኛል። አይኑ ችግር እየተፈጠረ እሱ ዶክተር እኮ ችግር እንደመጣበት ተናግሯል። ቶሎ ታላወጣችሁት አይኑን እየጎዳ ነው ያለው ብሏል። ግን ችግሩ ተየት መጣ ብሩ?
እንግዲህ እንደምትሰሙት በጣም በእውነት አይደለም እንዲህ ጭንቅላታችን ውስጥ እጢ ኖሮ በራስ ምታት እንኳን ስንሰቃይ ምን ያክል እንደሚያመን እናውቀዋለን። ይሄ ልጅ ደግሞ ያለማቋረጥ ከፍተኛ የሆነ ራስ ምታት ነው እየታመመ ያለው። እህቱ ብቸኛዋ እህቱ ነች፣ ብቸኛ ወንድሟ ነው። ገና የ21 ዓመት ልጅ ህፃን ልጅ ነው። በጣም በሚያሳዝን ሁኔታ ውስጥ ነው ያለው። የአእምሮ እጢ ውስጥ የበቀለው already ሰውነቱን እንዳያንቀሳቅስ፣ እንደፈለገ እንዳይበላ፣ እንዲሁም ደግሞ እይታው ላይ በአይኑ ላይም ደግሞ ሌላ ችግር እያመጣ ነው ያለው እና ይህንን ነገር እኛ ተረባርበን ልንረዳበት እንችላለን። እና በዚህ አጋጣሚ እነዚህ መርዳት የሚፈልጉ እህቶቻችን ብዙ መልካም ወንድሞች እህቶች አሉና በውጪም በአሜሪካም በኤሮፕም በዚህም በአረብ ሀገሩም ከኢትዮጵያም ቢሆንም መርዳት የምትፈልጉ መልካም እህት ወንድሞቻችን መርዳት የሚችሉበት ስልክ ቁጥር አለ አይደለ?
ስልክ ቁጥር የኔ ስልክ ቁጥር አለ።
ያን ስልክ ቁጥር አለ። ስልክ ቁጥሩን እዛ description ኑ ላይ አስቀምጫላችኋለሁ። ግን ለማስታወስ ያክል ስንት ነው ቁጥርሽ?
055 24 80 35 2።
055 24 80 35 2። ሰምታችኋል። ይሄ ቁጥር ነው። Group አለ። በዚህ ቁጥር የተከፈተ group አለ። Description ኑ ላይ አስቀምጫለሁ። ከዚህ ውጪ ሌላ group የተከፈተ የለም፣ እንዳትሸወዱ። ከዚህ በፊት ብዙ ሰዎች በሌላ group እየከፈቱ የተለያየ ማጭበርበሮች ሲያደርጉ ነበር። አሁን ግን አንድ group በእነሱ የተከፈተ አለ። እንዲሁም ደግሞ እሷን በቀጥታ በመደወል መርዳት የምትፈልጉ ሰዎች ቀጥታ እሷን ደውላችሁ እንዴት መርዳት እንዳለባችሁ፣ መላክ የሚያስፈልጋቸው ነገሮች ካሉ እነሱን contact አድርጓቸው። እነሱ ደግሞ የሚቸግራቸው ነገር ካለ ደግሞ ከአቅማቸው በላይ ከሆነ ደግሞ እኔም ወንድሜ እንድሽ እህቴ መሲም አለን የምናግዛቸው ይሆናል። በስተመጨረሻ እንደው ለኢትዮጵያ ሕዝብ የምታስተላልፍ ወይም ለሁሉም ለዓለም የምታስተላልፍ?
የኢትዮጵያ ሕዝብ ሰላሙ ይብዛልኝ። ሁልጊዜም በስደት ላይ ያላችሁት ወንድሞቼ ክፉ እንዲመጣባቸው አልፈልግም። ክፉውን በሩቅ አላህ ያድርግልን። በጣም ይከብዳል በስደት ላይ ችግር። በሀገር ላይ ሁሉም ነገር ያምራል፣ ግን በስደት ላይ ሆናችሁ ለምትተባበሩት ወንድሞች ጅል አይንካችሁ፣ ለሀገራችሁ በሰላም ያብቃችሁ፣ ከቤተሰቦች ጋር በሰላም ይደብልቃችሁ። ይህን ነው የምልህ።
እሱ መናገር ይችላል ትንሽ።
እሱ መናገር ይችላል።
ተናገር፣ ትንሽ ተናገር። ያኔ ሰላም አለይኩም ምናምን።
ችግር የለም።
ሰላም አለይኩም ወራህመቱላሂ ወበረካቱ። መሐመድ ኢማም እባላለሁ። በዚህ ሰዓት
ገጠር ነበር የምሰራው እንጂ።
ውስጥም ውጭም ሀገር ያላችሁ ወንድሞቼ እህቶቼ፣ እኔ በዚህን ሰዓት ገና አረብ ሀገር ከገባሁ 2 ዓመቴ ነው ማለት ነው። 2 ዓመት ስሰራ ገጠር በምሰራ ሰዓት ራሴን አሞኝ መጣ። ራሴን ባመመኝ ሰዓት ያው እንደ ቀላል ነው የመሰለኝ፣ በአጋጣሚ ቀላል በሽታ ነው ተብሎ ሲመጣ እዚህ በጣም አመመኝ። ባመመኝ ሰዓትም ሆስፒታል ስሄድ የጭንቅላት እጢ ያለበት ተብዬ 50,000 ብር ተጠየቅኩ ማለት ነው። እና በዚህን ሰዓት ደግሞ ረጅም አንድ እህት ናት ያለችኝ፣ ማንም ሰው የለኝም ከጎኔ። ያኔ ሰው ወገን ለወገን ደራሽ ነውና እንድትረዱኝ እፈልጋለሁ ማለት ነው።
ጸሎት ጨርሱ ማለት።
የት የት ነው ሕክምና ሄደ ነበረው?
ጅዳኒም ሆስፒታል ጅዳኒ ጅዳ ለሀሌ ገብቷል።
ገብቷል። እዛ
አንድ አይነት ነው ውጤቱ። ሁሉም የገባው ውጤቱም 1300 1300 ነው። ውስጥ ገብቶ check ያደረጉት እዚህ እንትሉ ጋር ያያችሁት ጋር አዎ እንደዛ ገባ።
እንደዛ ነው።
ሁሉም ያሉት እንደዛው ነው። 50,000 ሪያል ነው ጠየቀው። 50,000።
እጢውን ለማውጣት ማለት ነው። አሁን 50,000 ኦፕሬሽን።
አዎ አዎ አመልያ ይደረጋል። ጠጠር ነው በከኒና ወይም እንትን ሊሳብ አይችልም። ውሃ ወይም በስሊንጋ የሚሳብ ነገር አይደለም። ድንጋይ ጠጠር ነውና ኦፕሬሽን ተደርጎ ነው መውጣት የሚቻለው ነው ያሉት። እሱ ደግሞ ይሄ ታልወጣ ያለው ዶክተሩ፣ ይሄ ታልወጣ አይኑን ይጎዳዋል፣ አደጋ ላይ ነው ያለው ልጁ፣ በአስቸኳይ አውጡት አለ። በአስቸኳይ ለማውጣት የገንዘብ እጥረት ብቻ ነው አሁን እሱ በሽታ እያሰቃየ ያለው።
አይዞሽ እህቴ አይዞሽ፣ ኢንሻአላህ ብዙ መልካም ብዙ ደጋግ ሰዎች አሉ እንደሚረዱሽ እርግጠኛ ነኝ። በእውነት በጣም ልብ የሚሰብር ነው። ወንድሞቻችን እንደዚህ ሲሰቃዩ፣ እህቶቻችን እንደዚህ ሲያነቡ ዝም የሚል አንጀት የላቸውም። ብዙ ጊዜ በመርዳት ብዙ ጊዜ በጎ ስራ በመስራት ይታወቃሉ። እባካችሁ ኢትዮጵያኖች የሆናችሁ በአጠቃላይ ሴት እህቶቼን በስራ ቦታ የምሰሩት ለማዳሞቻችሁ በመናገር የሚያስፈልገው 50,000 ነው። ከተባበርን ቀላል ነው። አንድ ሎሚ የ50 ሎሚ ለአንድ ሰው ሸክሙ ነው። ነገር ግን ለ50 ሰው ብንከፋፍለው ውበት ነው የሚሆነው እና ይህንን 50,000 ብንከፋፈለው እኔ ለምሳሌ 100 ብር ብወስድ፣ መሲ 100 ብር ብትወስድ፣ እሱም እንዲሽ 100 ብር ብንወስድ፣ እሷም ብንከፋፈለው በቀላሉ የወንድማችንን ጤንነት መመለስ ይችላል። ወንድማችን ገና የ21 ዓመት ገና ወጣት ነው። ብዙ መስራት እንፈልገዋለን፣ እኛ እንፈልገዋለን፣ ኢትዮጵያ ትፈልገዋለች፣ ሀገራችን ይፈልጉታል፣ ቤተሰቦቹ ይፈልጉታል፣ ወዳጆቹ፣ ቤተሰቦቹ ሁሉ ይፈልጉታል። እና እባካችሁ እባካችሁ በተቀመጠው ባስቀመጥንላችሁ description ኑ ላይ ቁጥሩን አስቀምጬላችኋለሁ። በቀጥታ እህትየው በመደወል በቀጥታ እርዳታችሁን እንድትረዱ። መጪው ረመዳን ነው። ክርስቲያን እህቶቻችን ወንድሞቻችን ጾም ላይ ነው ያላችሁት። እጅግ መንፈሳዊ ወቅት ነው። ለሙስሊሞችም ረመዳን ቀርቧል። መንፈሳዊ ወቅት ነው። መንፈሳዊ ልምምድ የምናደርግበት ነው። ለተቸገሩት፣ ለተራቡት፣ ለታመሙት የምንደርስበት እጥፍ ነቢያችን ሰለላሁ ዐለይሂ ወሰለም በረመዳን ውስጥ ከሌላው ጊዜ በበለጠ እጥፍ ደግነት፣ እጥፍ በጎነት፣ እጥፍ መንፈሳዊነት ያደርጉ ነበርና እናንተም እጥፍ የሆነ መርዳታችሁን 10ም 20ም 50ም 5ም የሚችሉትን አክማችሁ ይሄ ወንድማችን ታክሞ ድኖ እናንተንም አመስግኖ ወደፊት ህይወቱም ያማረ ሆኖለት ነገም ደግሞ እኛም በምድርም በሰማይም በፈጣሪ ፊት በጎነትን ተጎናጽፈን የዘላለም ህይወትን የዘላለም አክሊልን የምንደፋበት እንዲሆን ይህ አጋጣሚ ነው እንግዲህ ለማለት የምወደው። መሲ የምትይው ነገር ካለ?
ያው እንግዲህ እንዳያችሁት ወንድማችን አይመንን ብሎታል፣ እህትየውም ተናግራለች። ይህንን ልጅ ለማዳን እንችላለን ሁላችንም እንደ በፊቱ ብዙ ሰዎችን ስንረዳ ወይ ደግሞ ስትረዱ እንደነበረው የዚህ ልጅ ህይወት ማዳን እንችላለን እና እባካችሁ መርዳት እንኳን ባትችሉ ለሚረዱት ሰዎች share እያደረጋችሁ መርዳት ለሚችሉ ሰዎች share እያደረጋችሁ አድርሱላት ነው የምንለው። ወንድሟን እናትም እህትም ቤተሰብ ሆና ያሳደገችው እህት ናት። ያለሱ ሌላ ያላት አይመስለኝም። እና እባካችሁን ይሄ ወንድማችን በገጠር አካባቢ ሲሰራ ነበረ። ግን አጋጣሚ በተከሰተበት ነገር እንደዚህ ሆኖ አይታችሁታል። እንድረስለት ነው የምለው። የኢትዮጵያ ሕዝብ እንደማያሳፍረን አምናለሁ እና አመሰግናለሁ።
በዚህ አጋጣሚ እንግዲህ share እንዲያደርጉ share እንድታደርጉ ይኸው ቪዲዮዎቹን share በማድረግ በተለያዩ group ላይ እንድታስተላልፉ ይሁን። እስኪ እንድሽ የምትለው ነገር ካለ?
እሺ፣ ያው እንግዲህ ሁሉንም መልክቱን እዚህ ጋር ተመልክታችሁታል ውድ ቤተሰቦች። እንግዲህ ያው ሰውን ለመርዳት እኛ ሰው መሆናችን ብቻ በቂ ነው። ይሄ ወንድማችን የሚገኘው እዚህ ሀይሰፋ ጅዳ ሸርበት ሌላ አካባቢ ነው። ከማንኛውም እዚህ አይመን ላይም በእኔም ላይ እንዲሁም በሮሚ page ላይ ያለውን description ኑን እናስቀምጥላችኋለን የሚገኙበት ማለት ነው። አድራሻቸውንም ስልክ ቁጥራቸውንም እንዲሁም ደግሞ የራሳቸውም እዚህ ጋር የሚሰበስቡበት የዋትሳፕ group link አስቀምጠናል። በዛ መሰረት እነዚህ ሰዎች ጋር የአቅማችሁን እባካችሁን እርዱት። ይሄ ወንድማችን ገና ወጣት ነው። ገና እንግዲህ ብዙ የሚጠበቅበት ወንድማችን ነው። በጣም ሕፃን ልጅ ነው። እንደምትመለከቱት በጣም በጣም ሕፃን ልጅ ነው። ነገር ግን እንግዲህ የፈጣሪ ትእዛዝ ነው። ይኸው እንደምታዩት የጭንቅላት እጢ ወጥቶበት እሱ በአስቸኳይ መውጣት አለበት። ያ ደግሞ ካልሆነ ደግሞ ያው የጭንቅላት እጢ ላይ ደግሞ ታውቁታላችሁ በጣም ከባድ ነው። እንዲሁም ደግሞ በላዩ ላይ አሁንም እየተመለከትኩ ያለሁት ነገር ተጽዕኖ እያሳደረበት ነው እይታው ላይ ማለት ነው። አይኑ ያው አቅጣጫውን እየሳተ ነው ያለው። ከዚህ የበለጠ ጉዳት ከዚህ የበለጠ ችግር ሳይደርስበት እባካችሁን ውድ ኢትዮጵያውያን እንድረስለት፣ እኛ አለንህ እንድንለው ጥሪ ነው። አመሰግናለሁ ሁላችሁንም
መልካም እንግዲህ ወንድማችን እንዳያችሁት የሚያሳዝን አይነት ሁኔታ ላይ ያለው መርዳት ይቻላል ማለት ይቻላል።
ቤተሰቦች።
ስለዚህ አምስትም አስርም እዚህ ያላችሁ እጅግ የምንወዳችሁ የምናከብራችሁ የሰው ለሰው እንርዳ ግሩፖች፣ የኤምኤምሲ ግሩፖች፣ የሃይማኖት ግሩፖች ሁሉም በአጠቃላይ globally ያላችሁ በዚህ በበጎ ስራ ለምትሳተፉ ወንድሞቼ ያላችሁን በመርዳት እቺን እህታችንን ከዚህ ጭንቀት ከዚህ ለቅሶ በእውነት ይሄ ለቅሷ በእውነት እንደ ወንዝ የሚፈስ በቃላት ለመግለጽ የሚያቅት ነው እና እቺን እህታችንን እባካችሁን የደስታ ምንጭ እንድንሆናት እሱንም ደግሞ ድኖ ተርፎልን ደግሞ ለእኛም ራሱ ታሪክ እንዲሆንልን ለማለት ነው የምወደው። ኢንሻአላህ አይዞሽ እህቴ፣ በሚቀጥለው ቪዲዮ በእርግጠኝነት ብሩም ተሰባስቦ እሱም ሕክምናውም ገብቶ ኢንሻአላህ የሚድንበትና የምንሰማበት ይሆናል ኢንሻአላህ።
እንግዲህ ቤተሰቦች ይኸውላችሁ እንደተመለከታችሁት ነው የእኛ መከራችን ስቃያችን በየቦታው እንዲህ እንደተንከራተትን ነው። የእውነት በጣም ነው የሚያሳዝነው። ይሄ አንድ ፍሬ ልጅ ነው።
አይዞሽ፣ ኢትዮጵያውያኖች አይጨክኑም።
በጣም ሕፃን ልጅ ነው።
እህት ወንድሞቼ እዚህ ያሉት በፍጹም አይጨክኑም።
ከምነግራችሁ በላይ በጣም ሕፃን ልጅ ነው።
አታልቅሺ እናታችን አታልቅሺ።
እንግዲህ ከምን እንደመጣበት ገጠር ውስጥ ነው የሚሰራ የነበረው።
ስልክ ቁጥሩን አስቀምጠናል። በስልክ ቁጥሩ መሰረት ደውሉላት፣ አግኟት።
የጭንቅላት እጢ ነው የተባለው።
WhatsApp group አላት።
እሱን እጢ እንግዲህ በአስቸኳይ ካላወጣ ያው ህይወቱ ላይ አስጊ እንደሆነ ነው የነገሩት።
ወደ group ኡን ተቀላቅላችሁ እንድትረዱ ይሆን እንላለን። ይሄ ነው እንግዲህ በስተመጨረሻ ማስተላለፍ ወደው በራይ ተባበሩን የሃይማኖት ድርጅት ነበር።
እዚህ ጋር የሕክምና ወረቀቶችን በሙሉ እዚህ ጋር ቀድመን ስንመለከት ነበረ።
የተለያዩ መረጃዎችን በማግኘት ቤተሰብ በመቀላቀል አብረው ይርዱ ለማለት እወዳለሁ።
የሁሉም መረጃዎችን የተሰጠውን ነገር ማለት ነው።
ይሄ ነው።
እና ያ ነገር ደግሞ በመድኃኒት ወይም በመርፌ ምናምን ነገር መበተን የሚችል አይደለም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
በእነዚህ አይነት መልኩ ሊጠፋለት ሊወጣለት አይችልም። የግድ አመሊያ surgery ማድረግ አለበት ተብሏል። እና please እባካችሁን እባካችሁን ቢያንስ ይሄ ልጅ አንድ ገና ፍሬ ልጅ ነው፣ ወጣት ነው እና እንድረስለት።
ይህን ቀረጸውን በ group መልቀቅ እንችላለን።
አድራሻው እዚሁ ሀይሰፋ
አንዴ በደንብ እንጂ
አዎ በእኔ ዋትስአፕ እና
ላይ ነው። ጅዳ ሀይሰፋ ሸርበት ሌን
edit እናደርግላችኋለን
ወደ እነዚህ
አካባቢ ላይ ነው የሚገኘው።
ከፈለጋችሁ አውሩና
ግሩፓቸው እንዲለቀቅላቸው
በቻላችሁት የቻላችሁትን አድርጉለት።
እናንተም edit አድርጉት፣ እኛም edit አድርገን እንልክላችኋለን።
Account ኡን ከነሱ የተቀበልነውን account ኣቸውን፣ ስልክ ቁጥራቸውን፣ ሁሉንም ነገር መረጃው ላይ እናስቀምጥላችኋለን። በዛ መሰረት እባካችሁን ያቅማችሁን አድርጉላቸው።
አለ።
ፈጣሪ ባርክልኝ። በጣም አመሰግናለሁ።